ጋር አንደራደርም። አትጠራጠሩን። የአማራ ሕዝብ በተሳሳተ የታሪክ ትርክት እንደ ጠላት እንደ ጨቋይ ተደርጎ ሲሰራበት ኖሯል። የታሪክ ትምህርት ምን አለ አሁን የተመነከነከ አይደለም እንዴ? የተመነከነከ ነው። ቅጥ የጠፋበት ነው። በእኔ እምነት እንደዛ ነው። እንደገና recraft rewrite መደረግ ያለበት እንጂ አሁን ባለው ታሪክ ትውልድን በእውነት መገንባት የሚቻል አይደለም። ለዛ ነው ድብልቅልቅ ብሎ የቀረበው። በባለቤትነት ምክንያት ነው። አዲስ አበባ የኔ ነው የሚል ጽንፈኛ ኃይል ተፈጠረ። ይህንን ደግሞ አንቀበልም ብለን አቋም የያዝነው እኛ ነን። አዲስ አበባ የአዲስ አበባዎች፣ የኢትዮጵያ ሕዝቦች እና የሀገሪቱ ዋና ከተማና መናገሻ እንዲሁም የአፍሪካ መዲና ናት። በነገራችን ላይ ስንታገል እኛ ለአማራም እንታገላለን፣ ለመላ ኢትዮጵያም እንታገላለን። እኛ የነዛ ታሪክ ሰሪ ልጆች ነን። የነዛ ባለ ታሪክ ሰዎች።
በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ።
እመኑኝ፣ እነዚህ ልጆች እኛ ሳናውቅ በመከላከያ የሚሆን በፌዴራል መንግስት ከክልላችን መጥቶ ሊወስዳቸው ማንም አይችልም። በፍጹም አይሆንም። መጠየቅ የሚያስጠይቃቸው ጉዳይ ካለ እኛ እንጠይቃቸዋለን።
ከነዘመንና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ እንፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ።
የማስረሻ ሰጤና የዘመነን ጉዳይ በተመለከተ ያው ክልሉ እንዳያርፍ በራሱ አጀንዳ እንዲተራመስ የሚፈልጉ ኃይሎች ያሰራጩት የውሸት ወሬ ነው። እንግዲህ በ social media ነው ተለቀቀ የሚባለው። እኔ በዓይኔ አላየሁትም። ዶክተር አብይና አምባቸው እንዲሁም ዮሐንስ ናቸው የሚያውቁት፣ ሌሎቹ አያውቁትም። ዛሬም እንደዚሁ ነው የተገለጸው እዚህና በዚህ መንገድ ነው የተለቀቀው። ውሸት ነው፣ እመኑኝ።
ይሄ ነው ሸኔ። ወንዶችን የሚደፍር ነው ሸኔ። ይህንን ከዚህ በላይ የኢትዮጵያን ሕዝብ መደበቅ ጣጣ እንጂ ሌላ ትርፍ የለውም። በግልጽ መታወቅ አለበት። የዚህ ኃይል አሳፋሪ ተግባር መታወቅ አለበት።
የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የምፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ግን ደግሞ እኛ ማሰብ ያለብን በክልላችን ውስጥ ያለውን ጸጥታ ማስከበር ያለብን እኛ ነን፣ እኛ ነን። እዚህ ጋር ዝርፊያው ቅድም የተቀመጠው በተለያየ መንገድ ባለሀብቶችን ሀብትና ንብረታቸውን የመዝረፍ፣ በተለያየ መንገድ የአካባቢያችን ሰላም የማናጋት ስራ በእኛው ልጆች ይፈጸማል። እነሱ ጋር ምህረት የለንም። ይሄ እንድታውቁት ውስጣችንም ጋር ቢሆን ማለት ነው። ውስጥ
አብይን ቶሎ አስገብቶ ህዝብ አስጨረሰ፣ አስጨረሳችሁ። እናንተ መቼም ውጤት አታመጡም። እናንተ የኦሮሞን ህዝብ እየጨፈጨፋችሁ፣ የኦሮሞን ባለስልጣን እየጨፈጨፋችሁ፣ አጫሉን የገደላችሁ፣ አጫሉን ገላችሁ ውጤት ለማምጣት ብላችሁ አብይ ነው አጫሉን የገደላችሁ እናንተ ናችሁ። የራሳችሁን እንኳ ጎሳ የማትወክሉ ፈሪዎች፣ አሮጊት የሚገሉ ቅዘናሞች፣ አላህ ሱብሓነሁ ወተዓላ ዓላማችሁ አይሳካ፣ ዓላማችሁ አይሳካ። በእናንተ የተነሳ ከየዋሁ ማህበረሰብ ከኦሮሞ ጋር ለማጋጨት የምትሰሩ ስራ ሁሉም ሰው ያውቃል። ለምን ለእነሱ አትበጁም እናንተ? አላህ ሱብሓነሁ ወተዓላ እናንተን አላህ ተአምር አላህ ያሳየን። ውጤት አታመጡም እናንተ አበዴን። የድሃ እምባ፣ ገበሬ፣ ሴት፣ ህፃን እየገደላችሁ እናንተ መቼም ውጤት አታመጡም። በእንደዚህ አይደለም፣ በእንደዚህ አይደለም ጀግንነት። መከላከያ መግጠም ነው፣ መከላከያ መግጠም ነው። ወንድ ከሆንክ ሚኒሻ እንኳ ገጥማችሁ አታውቁ። ፈሪዎች ናችሁ፣ ፈሪዎች ናችሁ፣ ፈሪዎች ናችሁ። 48 ዓመት ሙሉ ውጤት ያላመጣችሁ ይኸውን ላረጅ ነው። በቃ በ69 የተወለድኩት 45 ዓመቴ ነው። ከዛ በፊት 3 ዓመት አላችሁ ምንም ውጤት ያላመጣችሁ። አሁን እንኳ እዚሁ ክልል ውስጥ ገብታችሁ ግቡ ከክልል ውጭ ኢትዮጵያ ውጭ ናችሁ ምንም አታመጡም። እዙ እንኳ ገብታችሁ ውጤት ያላመጣችሁ ፈሪዎች እናንተ ናችሁ። በዓለም ላይ ወሬ ብቻ፣ ሴት መግደል፣ ህፃን መግደል፣ በቃ እናንተ ገበሬ መግደል። አላህ ዓላማችሁ አይሳካ። ያስተባበላችሁም ያገዛችሁም በንጹሐን ሞት የሳቃችሁም የተሳለቃችሁም ለእናንተ ተአምር አላህ ያሳየን። አላህ ሱብሓነሁ ወተዓላ ባጭር አላህ ያስቀራችሁ። አላህ ሱብሓነሁ ወተዓላ ሳትሞቱ በቁማችሁ ዙ አላህ ያሳየን። የሚሸት ዘረኝነት ጥንብ ናት ብሏል አላህ ሱብሓነሁ ወተዓላ። ዘረኝነት ጥንብ ናት ብሏል ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ እንደ ጥንብ በህዳችሁ በሽተቱ ሰው አይቅረባችሁ፣ ሰው አይቅረባችሁ። በቃ እናንተ ሰው ገዳይ፣ ሰው በላዎች ማንኛችሁም ሁኑ ኢትዮጵያን ለማፍረስ የመጣችሁ አናታችሁን አላህ ያፍርሰው። በሄዳችሁበት ሰው ይሸሻችሁ፣ ሽተቱ፣ ጥንብ ሁኑ። እዛ እነህን የአማራ ማህበረሰብ አፈናቅላችሁ እኛ እንቀመጠን ብላችሁ እዛ አብራችሁ የኖራችሁ ሰዎች ደግሞ ቅዠት አላህ ይለክባችሁ። ስተኙ ያቀባጅራችሁ፣ ያቃዣችሁ፣ ሸይጣን እየሆኑ ይምጡባችሁ። አላህ ሰላሙን ይንሳችሁ። የድሃ እንባ አላህ ይፍረድ። ባጭር አላህ ያስቀራችሁ እናንተ ሸይጣኖች። ሰላሙ አለይኩም።